ዛሬ ያው የብልጽግና ምክር ቤት አባላት ዛሬ ኮሪደር እየጎበኙ ነው አዲስ አበባ ላይ። በዚህ አጋጣሚ እንደው የኮሪደር ልማት ሲባል አጠቃላይ ከተሞችን የመቀየር፣ ሪፎርም የማድረግ ተግባር ነውና እንደው እኛ የምናየው የመንገዱን ብቻ፣ የ cycle lane ኑን፣ የ walkway ኡን እና የመንገድ የ greening ኡን ብቻ እንጂ አሁን እንደዚህ አይነት የሽሮ ሜዳ አካባቢ አጠቃላይ ሰፈሩ እንደተቀየረ ነው የምናየው። ካሳንቺስ እና ሌሎች ፒያሳም ብናይ እና ሰፈሩ እንዳለ ነው ሪፎርም እየተደረገ ያለውና እንግዲህ ዛሬ ይሄንን ከእንጦጦ ጀምሮ እስከ 4 ኪሎ ያለውን ኮሪደር እየጎበኘን ነው ያለነው የብልጽግና ምክር ቤት አባላት። በዚህ አጋጣሚ ይሄ initiative በክቡር ጠቅላይ ሚኒስትራችን የፓርቲያችን ፕሬዚደንት ዶክተር አብይ አህመድ አነሳሽነት የተጀመረ ነው። በተለይ አዲስ አበባ አካባቢ ያለውንም ክልሎች ላይ ያለውንም ስራውም በጣም በቅርበት የሚመሩት እሳቸው ናቸው። አዲስ አበባን ዛሬ አየን እንጂ ሌሎች ከተሞች ላይም ብንሄድ ተመሳሳይ ተግባር እየተሰራ ነው ያለው። በአጠቃላይ ለከተሞች ያለው ጠቀሜታ ብልጽግና ፓርቲ ሰዋዊ ነው፣ ሰው ተኮር ነው ብለን የምናስበው ሁሉንም የማህበረሰብ ክፍል ይዞ ስለሚጓዝ ነው። ለምሳሌ ከዚህ በፊት በነበረው ጠባብ መንገድ ላይ በክረምትም ይሁን በበጋ የሚሄደው መኪና የያዘ ሰው እና እግረኛው እየተጋፋ ነበር የሚሄደው። አሁን ግን ብዙ ሰው አሁን ዛሬ እንዳያችሁት ቤተክርስቲያን የሚሄደውም እንጦጦ ስፖርት ሰርቶ የሚመለሰውም ስናየው አብዛኛው ወይ በሳይክል ወይ በእግሩ የሚሄድ ሰው ነው። ምንድነው ተሽከርካሪውን ይዞ መሄድ አይጠበቅበትም። መንገዱም ጽዱ ነው፣ በጣም ጥሩ ነው። ልጆቹንም የሚያጫውትበት ቦታ አለው። ለራሱም ግራና ቀኝ እያየው የሚሄደው ነገር መንፈስን የሚያድስ ነገር ነውና ሰው በእግሩ መሄድ መለማመድ፣ ጤንነት ደግሞ ከ exercise ጋር በጣም የተያያዘ ነገር ስለሆነ ለዚያም ሁሉንም ሰው መኪና ተሽከርካሪ የሌለውንም ተሽከርካሪ ያለውንም ሰው በእግሩ ያስጓዘ ሁኔታ ነው። እኛም ዛሬ በእግራችን የምንጓዝ እንደዚህ አምሮ ስላየነው ነውና ከተሞችን እና የከተማ ነዋሪዎችን ብቻ ሳይሆን አሁን ደግሞ ወደ ገጠር ኮሪደርም እየገባን ስለሆነ የገጠር ነዋሪዎችም በተመሳሳይ የአኗኗር ዘያቸውና ዘዴያቸው መቀየር አለበት ብሎ ብልጽግና ፓርቲ እየሰራ ነውና ለከተሞች በጣም ትልቅ ለውጥ ያመጣ ተግባር ነው። ብዙ ኢትዮጵያውያን፣ ትውልደ ኢትዮጵያውያን ዲያስፖራዎች መጥተው ሲያዩ እኛ በሚዲያ ስናይ እንደዚህ አልመሰለንም ነበር፣ አዲስ አበባ ተቀይራለች የሚል በጣም በርካታ ሰው ይናገራል። ወደ ክልል ከተሞችም ሲሄዱ ብዙ ለውጦች ይታያሉና ለከተሞችም ለነዋሪዎችም ያላቸው ጸጋ ያላቸው ውበት በጣም ትልቅ ነው። ከዚያም ባለፈ ደግሞ የትራፊክ አደጋም ይቀንሳል። መንገዶች ስርዓት ያላቸው ናቸው። በቀለምም የተከፋፈሉ ናቸው። የትራፊክ አደጋም በጣም በእጅጉ የቀነሰበት ሁኔታ ነው ያለና ለከተሞች እድገት ለነዋሪዎች ምቹ ሁኔታ የፈጠረ ነው ብለን መናገር እንችላለን።